አንዱ ሌላው መስህብ ለምሳሌ የሃሮድስ ሞል ነው፣ የገበያ ማዕከል ነው። ሃሮድስ በጣም ትልቅ ነው። የአውሮፓ ትልቁ የገበያ ማዕከል ይባላል። 175 ዓመት እድሜ ያለው የገበያ ማዕከል ነው። ያኔ እንግሊዝ በ1851 የ Great Exhibition የሚባለውን፣ ልክ አሁን እንደ World Expo ከዚህ በፊት አንስተን እናውቃለን። World Expo ን የሚመስል ስታዘጋጅ ያው የዓለም አገራት የተለያዩ ራሳቸውን የሚያስተዋውቁ ምርቶቻቸውን፣ የሚሰሯቸው ነገሮች የሚያስተዋውቁበት ኤግዚቢሽን ነበር በለንደን የተዘጋጀው እና ሃይድ ፓርክ ነበር የተደረገው። 9 ሚሊዮን ሕዝብ ነበር የተመለከተው የሚባለው ያኔ እና ያንን በማስመልከት ነበር የተሰራው። የሁሉ ሰው የሚመጣ ከሆነ እንደዚህ አይነት ገበያ ማዕከል ያስፈልገዋል ተብሎ ነው እንግዲህ ከ175 ዓመት በፊት ይሄ ሞል የተሰራው። ሃሮድስ በጣም ትልቅ ነው። ውስጡ በቃ ያው መግለጽ ይከብዳል ምን አይነት ውበት እንዳለው። ከ300 በላይ ሱቆች አሉ። ውድ ውድ ብራንዶችም ያሉበት ነው። መሐመድ አልፋይድ ግብፃዊው ቢሊዮነር እሳቸው ነበሩ በባለቤትነት የያዙት ረጅም ጊዜ። በኋላ ለካታሮች ሸጠውታል። በቅርብ ጊዜ የሚታወቀው የአልፋይድ ልጅ ዶዲ ከልዕልት ዳያና ጋር አብረው ሲሄዱ ነው ፓሪስ ላይ በመኪናው አደጋ አብረው የሞቱት። እዚህ ሃሮድስ ውስጥም መታሰቢያ ተደርጎላቸዋል፣ ታች መሬቱ ላይ ማለት ነው። የመጀመሪያውን በዓለማችን የመጀመሪያው escalator መወጣጫ ተንቀሳቃሽ ደረጃ የተገጠመለትም ሞል ነበረ። እንደውም አስጎብኚው ሲነግረን ያኔ ሰው የኤሌክትሪክ ደረጃው መወጣጫው ቢኖርም ሰው ግን ፈቃደኛ አልነበርም፣ በዛ ለመጠቀም ይፈራ ነበረ። ስለዚህ ሰዎች ላይ ሆነው የሚጠብቁ ነበሩ ለማመስገንና ሽልማት ለመስጠት ማለት ነው። እንደ ቸኮሌት፣ መጠጦች እንደዚህ ይሰጣሉ እዛ ሲወጣ ሰው ማለት ነው። ከደረጃው ይልቅ ያንን ለመረጠው ሰው። ሃሮድስ በቃ በጣም አሉ የተባሉ ሰዎች ዝነኞቹ ሄደው የሚጎበኙበት፣ ሻይ ቡና የሚሉበት ነው። በታሪክም እነ ኦስካር ዋይልድ፣ እነ ቻርሊ ቻፕሊን፣ እነ ሲግመንድ ፍሩድ፣ በጣም ብዙ እነ ኤሊዛቤት ቴይለር ትልቆቹ ዝነኞች እዛ አካባቢ አይጠፉም ነበር ይባላል። ስለዚህ በጣም ዝነኛ ነው። ሌላ አንድ ዝነኛ ያደረገው ነገር ደግሞ በጊነስም የተመዘገበ ነው። በአንድ ግብይት ውድ ዕቃ የተገዛው እዚህ ሞል ውስጥ ነው። አንድ ሰው የገዛው ማለት ነው። ልክ ሞባይል ወይ ሌላም ነገር እንደምንገዛው የመዝናኛ ትንንሽ መርከቦች አሉ አይደለም፣ yacht፣ እነሱን ነው አንድ ሰው የገዛው። የከፈለው ደግሞ 165 ሚሊዮን ፓውንድ ነው በአንድ ግብይት ማለት ነው። ሱቅ ውስጥ ገብቶ ይሄን ከፍሎ ገዝቶ የወጣበት ማለት ነው። ሀብታም ቢሆን ነው፣ ግን ሪከርዱ እሱ ነው። በአንድ ግብይት እንደዛ ተደርጎ አያውቅም። ሃሮድስ ብቻ እንኳን በአመት 15 ሚሊዮን ጎብኚ ያለው ነው የሚባለው።
በረራ ኢትዮፒካ ሊንክ።